ኒካም ስላሌለን እስልምና ይዛለች፣ ሻሃዳ ይዛለች። ቀለበት ገዛን፣ ወርቅ ገዛውላት፣ የራሴን ቀለበትም ገዛው። ከዛ የኒካ ቀን ቀጠሮ ይዘን ማለት ነው። ከዛ ኡስታዝ ስናማክረው ምን አሉን? የሰርጋችን ቀንና የኒካ ቀን በአንድ ቀን ልዩነት እንዲሆን፣ ሰርጉ ጁምአን ያደረግነው፣ ኒካ ደግሞ ሐሙስ ማታ በ live ነው። ኒካ ሲደረግም ደግሞ ለምን የኔና የእሷ ብዙ ነገር ሚዲያ ላይ ሲዘዋወር የነበረ ነገር አለ። ያ ታሪክ ውስጥ መግባት ባልፈልግም ብዙ ነገር ስለነበረ ሁሉም ሰው ያውቀናል ሚዲያ ላይ። በዛ ሰዓት ስንጋባ አማርኛ ተናጋሪም ኦሮምኛ ተናጋሪም ከየትምም ከጎንደርም ይምጣ፣ ከሻሸመኔ፣ ከድሬዳዋም ይምጣ፣ ከመቀሌ ኢትዮጵያዊ የተባለ ሚዲያ ላይ ያለ especially ቲክቶክ እና ፌስቡክ የሚጠቀም በሰዓቱ በነበረን አጀንዳ ምክንያት ያውቁናል። ከዛ በኋላ በቃ ሰርጉን ህዝቡ በጉጉት ሲከታተል ነበር። እኛ ኒካ ሲያደርጉልን live ላይ 5500 ሰው በፌስቡክ page ሲከታተሉ ነበር።
ያን ያህል influencer ነበረ?
በሰዓቱ 5500 ምናምን ቁጭ ብሎ live ሲከታተሉ ነበር። ከዛ በኋላም በቪዲዮማ በሚሊየን የታየው። ለምን እሷም ወደ እስልምና ስለመጣችም ብዙ ነገርም ስለነበር በቃ እነዚህ ልጆች መጋባት አለባቸው ብሎ እስላምም ክርስቲያንም፣ even እሷ ከክርስትና ወደ እስልምና የመጣችው፣ ክርስቲያኖችም እንድንጋባ ይፈልጋሉ። በጣም ይደግፉም ነበር፣ ሞራል ሲሰጡ ነበር። በቃ እነዚህ ጥንዶችማ ምናምን ስሉ ነበር። እኛ ሞራል ነበረን፣ ግን ብር አልነበረንም። በመጨረሻ አዳራሹን፣ አዳራሽም አይደለም፣ የሆነ የአበሻ ምግብ ቤት ነበር፣ ስሙን አላስታውስም። አጅማን ያለው ትልቅ ነው፣ ግን ቤቱ በጣም ሰፊ ነው። ወደ 200 ሰው ይይዛል። ከነሱ ጋር ተስማምተን የሰርግ ቀን ቀጠሮ ያዘን። ሰርጋችን ደግሞ ያው በአካል ምናምን እየሄድኩ ምናምን ለመጥራት ቤተሰቦች አጠገቤ የሉ። የምጠራ ማንን ነው? የፌስቡክ ሰዎችን ነው።
እና ጥሪው በፌስቡክ ነበር?
በፌስቡክ ነው። ኢትዮጵያዊ እንትን UAE ውስጥ የምትኖሩ ማንኛውም ኢትዮጵያዊ የነስሪና የሀዊ ሰርግ ላይ ተጠርታችኋል። ያው እዚህ ሀገር ውስጥ እናታችንም አባታችንም ዘመዶቻችንም የሉንም፣ ያሉን እናንተ ናችሁ። ኑና ከኛ ጋር ቀናችንን አሳምሩልን፣ አሳልፉ፣ ደስታችንን ተጋሩልን ምናምን ብለን በሚዲያ ነው ሰው የጠራን። ማንም በአካል የጠራሁት አንድም ሰው የለም። እኔ ተወልጄ ያደግኩበት አካባቢ ልጆች ዘመዶቼ ምናምን እዚህ ሀገር ላይ ያሉ እነሱን ደግሞ በስልክ በዋትስአፕ ምናምን ጠራዋቸው። ቀጥታ ያገኘሁትን በቀጥታ ደወልኩላቸው። ከዛ ተስፋ አድርገን ሰርግ የደገስነው በፌስቡክ የተጠሩትን ህዝብ ነው።